ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽኑ እንደማይሳተፉ ገለጹ። በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰብ ሂደት ላይ እንደማይሳተፉ ገልጸዋል። ፓርቲዎቹ በሂደቱ ላለመሳተፍ የወሰኑት ኮሚሽኑ ግልጽነትና ገለልተኛነት ይጎድለዋል፣ ክልሉም ከድህረ ጦርነት ቀውስ ገና አልወጣም በማለት ነው። ሳልሳይ ወያነ የትግራይ ግዛቶች በሌሎች የታጠቁ አካላት እንደተያዙ መሆኑን ገልጾ ጊዜያዊ አስተዳደሩም በሂደቱ ይሳተፋል ብሎ እንደማያምንም አስታውቋል። ባይቶናና አረና አገራዊ ምክክሩ እስካሁን ባለው አካሄድ የአገሪቱን ችግር ይፈታል ብሎ እንደማያምኑ አስተያየታቸውን ሰጥተዋል። ሳልሳይ ወያነ፣ አረናና ባይቶናም እስካሁን ከኮሚሽኑ የደረሳቸው የተሳትፎ ጥሪ እንደሌለ ጠቁመዋል። ጊዜያዊ አስተዳደሩ በሂደቱ ይሳተፍ እንደሆነ የታወቀ ነገር የለም። ስለሆነም የትግራይ የፖለቲካ ፓርቲዎች በአሁኑ ሰዓት የትግራይ ሕዝብ በመከራና ስቃይ ውስጥ አለ፣ አገራዊ ምክክር ኮሚሽን መደረግ አለበት እየተባለ ያለው አካሄድ የፌዴራል መንግስቱ የትኛው መቅደም እንዳለበት ዘንግቶት ሳይሆን፣ ነገር ግን የትግራይ ህዝብ ችግር በተለይ ደግሞ ከቀያቸውና ከቤታቸው በጦርነት ምክንያት ተፈናቅለው በየመጠለያ ጣቢያው ለሞትና ለበሽታ እየተዳረጉ ላሉ የትግራይ ተፈናቃዮች ክብርና ቦታ አለመስጠት ነው ብለዋል። በተመሳሳይ በዚህ አገራዊ የምክክር ኮሚሽን ውይይት ላይ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር መንግስትም ቢሆን ተሳስቶ እንኳ መሳተፍ እንደሌለበት፣ ከተሳተፈ ግን በትግራይ ታሪክ ትልቅ ክህደት እንደፈጸመና እኛም ሆነ የትግራይ ህዝብ እንደማይቀበለው መታወቅ አለበት ብለዋል ፓርቲዎቹ። ውድ አድማጮቻችን፣ እንደሚታወቀው የብልጽግና አገዛዝ መሪ አብይ አህመድ አሊ የተወሰኑ ግለሰቦችን በማሰባሰብ በቀጣይ የስልጣን ዘመኑ ከለላ በማድረግ ሊጠቀማቸው ያሰበውን የአገሪቷ የምክክር ኮሚሽን የሚል ቡድን እንዳቋቋመ ይታወቃል። ይህ ኮሚሽን ከወራት በፊት ከቤተ መንግስቱ ሾልኮ የወጣና በአንዳንድ የብልጽግና ባለስልጣናት አንደበት በድብቅ የተነገረ ሚስጥር እንደገለጸው አብይ አህመድ ቀጣይ በአገሪቷ ያለው እቅድ ለሚቀጥሉት 5 ዓመታት የአገሪቷ ጠቅላይ ሚኒስትር ሆኖ ይቀጥልና በመቀጠልም በአገሪቷ ይህ የምክክር ኮሚሽን ብሎ ያቋቋመው ድርጅት የአገሪቷን ህገ መንግስት በመቀየር ኢትዮጵያ በጠቅላይ ሚኒስትር ሳይሆን በፕሬዚደንት እንድትመራ ይሆንና ከዚያም እንደ አዲስ አብይ አህመድ አሊ የአገሪቷ ፕሬዚዳንት በመሆን እስከ 2030 ዓመተ ምህረት ለመግዛትና ስልጣን ላይ ለመቆየት ታስቦ የተዘጋጀ የምክክር ኮሚሽን መሆኑን በአደባባይ የወጣ እውነት ነው። ስለሆነም እንደዚህ አይነት በሀገርና በህዝብ ጨዋታ በተለይ በትግራይ ክልል እንዲሰራ መፍቀድ ከክህደትም ክህደት ነው። እናም ማንኛውም የትግራይ ፖለቲከኛ፣ የፖለቲካ ፓርቲና ባለስልጣን በዚህ ሴራ ላይ ባይሳተፍ ይመረጣል። ነገና ከነገ ወዲያ በታሪክ ከመጠየቅ እንዲድን። የዓለም የጤና ድርጅት ዋና ዳይሬክተር ጀነራል ዶክተር ቴድሮስ አድሓኖም በቅርቡ በአዲስ አበባ በሚደረገው የአፍሪካ ህብረት ስብሰባ ላይ እንደሚገኙ መረጃ ደርሶናል። እንደሚታወቀው ዶክተር ቴድሮስ አድሓኖም የትግራይ ተወላጅ እንደመሆናቸው መጠን ከመጀመሪያው የምርጫቸው ቀን ጀምሮ በተለይ በአውሮፓና በሰሜን አሜሪካ የሚገኙ ኢትዮጵያውያንና ዲፕሎማቶች ዶክተር ቴድሮስ አድሓኖም ለዓለም ጤና ድርጅት ጀነራል ዳይሬክተርነት እንዳይመረጡ ብዙ ቅስቀሳና ተቃውሞ ያደርጉ እንደነበር የቅርብ ጊዜ ትውስታ ነው። ስለዚህ ይህ ማለት ደግሞ በአፍሪካ ምድር ዶክተር ቴድሮስ አድሓኖም እንዲመረጡና በታሪክም የመጀመሪያው ጥቁር አፍሪካዊ የዓለም ጤና ድርጅት ዳይሬክተር ሆኖ እንዲያሸንፉ መላው የአፍሪካ አገራትና መንግስታት ድምጻቸውንና ድጋፋቸውን ለዶክተር ቴድሮስ አድሓኖም ሲሰጡ፣ በአንጻሩ ኢትዮጵያዊው ዶክተር ቴድሮስ አድሓኖም እንዳይመረጡ በአብዛሃ ሌት ተቀን የደከሙና የተቃወሙ ደግሞ ኢትዮጵያውያን ነበሩ። እናም በመጨረሻም ዶክተር ቴድሮስ አድሓኖም ባላቸው ብቃትና የመጠቀ አእምሮ እንዲሁም በሰሯቸው ስራዎች ምክንያት በጊዜው ከሳቸው ጋር ለውድድር ቀርበው የነበሩት ህንዳዊቷ ዶክተርና እንግሊዛዊው ዶክተር በብዙ ድምፅ በመብለጥ ኢትዮጵያዊው ዶክተር ቴድሮስ አድሓኖም አሸነፉ። ይህ ብቻ አይደለም። ዶክተር ቴድሮስ የመጀመሪያው term በጠንካራ መንፈስና በከባድ ፈተና አልፈው ዓለማችን አጋጥሟት የነበረውን የኮሮና በሽታን በመጋፈጥ በቁጥጥር ስር እንዲውል ማድረጋቸውን የተመለከተ ዓለም እኚህ ዶክተር የዓለም የጤና ድርጅት ለሁለተኛ ጊዜ ካለማንም ተቀናቃኝ አሸንፈው ድርጅቱ እንዲመሩት ፈቀደ። እናም ዶክተር ቴድሮስ አድሓኖም አሁን ላይ ለሁለተኛ ጊዜ የዓለም የጤና ድርጅትን እየመሩ ይገኛሉ። ስለሆነም ዶክተር ቴድሮስ አድሓኖም በትግራይ ጦርነት ምክንያት የብልጽግና መንግስት በተከፋይ አክቲቪስቶቹ በወቅቱ በዶክተሩ ላይ ከፍቶት የነበረ የስም ማጥፋት ዘመቻ ሰሚ ጆሮ አጥቶ መና ቢቀርም፣ ይሁን እንጂ የብልጽግና መንግስት እሳቸውን መወንጀሉን አላቆምም። እናም ዶክተር ቴድሮስ በቅርቡ በአዲስ አበባ በሚካሄደው የአፍሪካ ህብረት ስብሰባ ለመገኘት አዲስ አበባ እንደሚገቡና በዛውም በኢትዮጵያ አሁን ላይ ያለው ውስብስብ የጤና ችግርና እርዳታ የማድረሱ ጉዳይ ላይ ከሚመለከታቸው አካላት ውይይት እንደሚያደርጉ ይጠበቃል ይላል ያገኘነው መረጃ። ይሁን እንጂ ስለ ጀነራል ዳይሬክተሩ ወደ አዲስ አበባ የአፍሪካ ህብረት ስብሰባ መጓዝ የተባበሩት መንግስታትም ይሁን ራሳቸው ዶክተር ቴድሮስ አድሓኖም እስካሁን ያሉት ምንም ነገር የለም።
የሶማሊያ የፑንትላንድ መንግስት አሁንም በተጠናከረ መልኩ ኢትዮጵያውያን ማሰሩንና ወደ አገራቸው መመለሱን ቀጥሎበታል። የፑንትላንድ መንግስት እንደሚታወቀው በቅርቡ ሶስት ኢትዮጵያውያን የአይኤስአይኤስ አባላት ናቸው በማለት ካሰራቸው በኋላ በሞት ቅጣት እንደቀጣቸው ይታወቃል። ሰሞኑን ደግሞ ከ2000 በላይ የሆኑ ስደተኛ ኢትዮጵያውያን ከሀገሩ ወደ ኢትዮጵያ ማባረሩ የዓለም የመገናኛ ብዙኃን ዜና ሆኖ ሰንብቷል። በዛሬው ዕለት ደግሞ የፑንትላንድ የጸጥታ ኃይሎች በበሳሶ የወደብ ከተማ ቤት ለቤት እየዞሩ ኢትዮጵያውያንን እየለቀሙ እንደሆነ ዛሬ ማለዳ የደረሰን መረጃ ይጠቁማል። የሚገርመው ነገር ደግሞ እነዚህ ኢትዮጵያውያን ስደተኞች በፑንትላንድ መንግስት እየደረሰባቸው ያለውን ግፍና ግድያም በየቀኑ እያየና እየሰማ የብልጽግና መንግስት እንደ ነገሩና እንደ ዜጎቹ ያለውና የሄደበት እርምጃ አንዳች አለመኖሩን ነው። ቢያንስ ከፑንትላንድ መንግስት ዲፕሎማሲያዊ ግንኙነት በመፍጠር እነዚህ ህይወት የከበዳቸው ኢትዮጵያውያን ስደተኞች በሰላምና ካለምንም አካላዊ ጉዳት አገራቸው የሚገቡበትን ንግግርና መንገድ መፍጠር እየቻለ እንዳልሰማ እስከ ዛሬዋ ቀን ድረስ ጆሮ ዳባ ልበስ ብሎ እያለፈው ነው። የብልጽግና መንግስት አሁን ላይ ስለ እነዚህ ምስኪን ስደተኞች መከራና ስቃይ ሳይሆን ስለ አዲስ አበባ እያካሄደው ያለው የብልጽግና ሁለተኛ ጉባኤ አብዝቶ እንደሚጨንቅና ሚዲያዎቹም ስለ ጉባኤው እንጂ ስለ እነዚህ የፑንትላንድ የስቃይ ሰለባ ኢትዮጵያውያን ስደተኞች ሊያወሩ ስራም አላጡ። ስለሆነም ሚዲያችን ታይም ሚዲያም ለእነዚህ የፑንትላንድ ኢትዮጵያውያን ስደተኞች አስቸኳይ መፍትሄ በዓለም አቀፍ ማህበረሰብና ድርጅቶች እንዲሰጣቸው ሀሳቡን ያጋራል። በኦሮሚያ ክልል ለሰሜን ሸዋ ዞን ሰዎች ለቅሶና ገበያ ሲሄዱ ጭምር እየታገቱ እንደሚገኙ ነዋሪዎች ተናገሩ። ከሳምንት በፊት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ ታፍነው የተወሰዱ 50 ገደማ ሰዎች አሁንም አልተመለሱም። ነዋሪዎቹ እንደሚሉት የመንግስት የጸጥታ ኃይሎች ለኦፕሬሽን ወደ አካባቢው ቢያቀኑም ወዲያው ተመልሰዋል። በኦሮሚያ ክልል ሰሜን ሸዋ ዞን የደብረ ጽጌ ከተማ ነዋሪ አስተያየት ሰጪ እያገረሸ በመጣው የጸጥታ ችግር ስጋት ከገባቸው ውስጥ ናቸው። በተለያዩ ጊዜያት አደባባይ ወጥቶ ተፋላሚዎች ሰላም እንዲያወርዱም በአካባቢያቸው ህዝቡ መማጸኑን የሚያስታውሱት ነዋሪ አሁን ላይ ያ ሁሉ ተማጽኖ መና ቀርቶም አስገድዶ ስወራና እገታዎች በታጠቁ አካላት ስለሚፈጸሙ የአካባቢው ነዋሪዎች ገበያና ለቅሶ ለመውጣት የሚሰጉበት አስቸጋሪ ያሉት ሁኔታ መፈጠሩን አስረድተዋል። ታጣቂዎች በየቦታው ሰው ይወስዳሉ የሚሉት አስተያየት ሰጪዋም በተለይም ሰው ገበያም ሆነ ለቅሶ እንኳ ለመሄድ ስጋት እንደሚገባው አስረድተዋል። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ የነበሩ አንድ ተሽከርካሪ ሙሉ 50 ሰዎች ግድም የሚሆኑ ነጋዴዎች ሳዲኒ ብዬ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱ እስካሁን አለመመለሳቸውንና ሌላው በዞኑ የያያ ጉለሌ የፈታል ከተማ አስተያየት ሰጪ የጸጥታ ችግሩ ፋታ እንደማይሰጥ ያስረዱን ማሳያውን በቅርቡ ነው። ወደ ገበያ ሲሄዱ የነበሩ አንድ ሙሉ መኪና አብዛኛዎቻቸው ነጋዴዎች የሆኑና ገበያተኞችም የሚገኙባቸው ያለፈው ማክሰኞ ሳምንት ወደ ጉለሌ ለገበያ እየመጡ ሳለ ነው ሳዲኒ በሚባል ቀበሌ በታጣቂዎች ታፍነው የተወሰዱት። ይህ ቦታ ከአንድ ወር ግድም በፊት አምስት የዞን ባለስልጣናትን ጨምሮ የመንግስት ሰራተኞች የተገደሉበትም ነው። ባለፈው ሳምንት ማክሰኞ የተወሰዱት ወደ 50 የሚሆኑት ገበያተኞቹ እስካሁን አልተመለሱም። ሹፌሮችም አብረው እንደተወሰዱ ነው ብለዋል። አስተያየት ሰጪው አክለውም በዚህ ወቅት ከከተማ በመራቅ መንቀሳቀሱ ስጋት እንደሚፈጥር አስረድተው ማህበረሰቡ ዕለት በዕለት ስጋት ወሮት እንደሚኖርም ገልጸዋል። እዚህ ከተማ አካባቢ ካልሆነ በስተቀር ወዴትም መንቀሳቀስ ስጋት አለው። ህዝቡ በስጋት ነው ዛሬ አደርኩ እያለ ህይወቱን የሚመራው። በቅርቡ ኦፕሬሽን እናካሄዳለን በሚል ከዞኑ የመጣው የመንግስት ሰራዊትም ወዲያው ስለሆነ የተመለሰው ምንም ለውጥ አልታየም። ከዚህ ከተማ ውጪ ታጣቂዎች አይገኙበትም የሚያስብል አንድም የገጠር ቀበሌ አታገኝም። በፊት በፊት በቆላማ ቀበሌያት ሲወሰኑ ነበር። አሁን ግን የትም ብትንቀሳቀስ ሸማቂዎች ያገኙናል የሚል ስጋት ይኖራል። ታጣቂዎቹ እየተንቀሳቀሱ የመንግስት ሰራተኛ የሆነውን ንብረት በሙሉ ይወስዳሉ። ህዝቡ ፈጽሞ አይቶ የማያውቀውን ስቃይ ነው እያየ ያለው ብለዋል። ህብረተሰቡ አላልቅ ባለው የተራዘመ ግጭት መሰቃየቱን የገለጹት የያያ ጉለሌ ወረዳ ነዋሪው ከተማ እንኳ ተኝቶ ማደር አስጊ የሆነ ነው ሲሉ ያለባቸውን አስከፊ የጸጥታ ስጋት አብራርተዋል። ተቸግረናል። ከተማ ውስጥ እንኳ ቢሆን ተኝቶ የሚያደርሰው አታገኝም። ሰው እየተደበቀ ከቦታ ቦታ እየተንቀሳቀሰ ነው ቀኑ የሚገፋው። ሰው ከመደበኛ ህይወቱ ተበታትነዋል። ህዝቡ ያለበት ህይወት ኑሮ አይደለም። ሁለቱ ተፋላሚዎች ብዙ ጊዜ ፊት ለፊት ሲዋጉ አይታዩም። የመንግስት ጦር ሲመጣ ጫካ ያለው በደፈጣ ነው የሚጠብቀው። በዚህ ውስጥ ሁለቱ ተፋላሚዎች ተነጋግረው መግባባት ሲችሉ በመሀል የመጨረሻ ስቃይ እያየ ያለው ህዝቡ ነው ይላሉ። በገጠር እውነት ለመናገር እንጀራ እንኳ መሶቡ ውስጥ የሚያድርለት ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። መንግስት ግብር እንዲከፍል ገበሬውን ሲያስገድድ ያለው አማራጭ እህሉን ወደ ገበያ አውጥቶ መሸጥ ነው። እዛ ያለ የሸመቀ ታጣቂ ቡድን ግን አንድም ፍሬ እህል ወደ ገበያ አታወጣም እያለ ያስፈራራዋል። ጋግሮ ልጆቹን እንዳይመግብ ሌማቱን ገልብጦ ባዶ የሚያስቀረው አካል ስላለ ይህን ሁሉ ስቃይ ህዝቡ የሚናገርበት መድረክም ሆነ ቦታ የለውም። ከዚህ የተነሳ በታሪክ ታይቶ የማይታወቅ ስቃይ ነው ህዝቡ እያሳለፈ ያለው በማለት አስረድተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎች ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።